በክልሉ በተፈጠረው የጸጥታ ችግር ምክንያት የተጓተቱ የልማት ፕሮጀክቶችን ወደ ስራ ለማስገባት እየተሰራ መሆኑን የምስራቅ ጎጃም ዞን አስተዳደር አስታወቀ። ዋና አስተዳዳሪውን አቶ ኑርልኝ ብርሃኑን ጨምሮ የክልልና የምስራቅ ጎጃም ዞን ከፍተኛ አመራሮች የጎጃም የባህል ማዕከል ግንባታን ጎብኝተዋል። ተጨማሪውን አብረን እንከታተል።
በደብረ ማርቆስ ከተማ በአማራ ህንፃ ስራዎች ተቋራጭነት ከ2012 ዓ.ም ጀምሮ በግንባታ ላይ የሚገኘው የጎጃም ባህል ማዕከል በ2016 ዓ.ም ይጠናቀቃል ቢባልም ግንባታው በተለያዩ ምክንያቶች መጓተቱን የጎጃም ባህል ማዕከል ግንባታ ፕሮጀክት ኃላፊ ሰለሞን አባተ ተናግረዋል።
ግንባታው ውለታ የተያዘው 2012 ዓ.ም ሲሆን 2016 ድረስ መጠናቀቅ ነበረበት። ለዚህ መጓተት ዋና ዋና ችግሮች ከዚህ በፊት የነበረው አቅርቦት ሁኔታ ነጻነት የነበረበትና ሲሚንቶ በጥሩ ሁኔታ ይቀርብ የነበረበት ነው። ከቅርብ ጊዜ ወዲህ ሲሚንቶ ከፋብሪካዎችም ላይ በቀላሉ ማግኘት አልቻልንም እና በዛ ምክንያት እንደምታውቀው ኮንስትራክሽኑ አብዛኛው በሲሚንቶ የሚሰራ የኮንክሪት ስራዎች በመሆናቸው የሲሚንቶ ግብአት ከሌለ ስራዎች ይዘገያሉ ማለት ነው እና በዋናነት የሲሚንቶ ግብአት ትልቁ ተግዳሮታችን ነበር ማለት ነው።
የፕሮጀክቱ ኃላፊ ሰለሞን አባተ ምንም እንኳ የግንባታ ግብዓት አቅርቦት ችግር ፈተና ቢሆንም በ2017 ዓ.ም መጨረሻ ድረስ ግንባታውን ለማጠናቀቅ እየሰራን ነው ብለዋል።
ግብአት አሁን ጭነህ መምጣት እንደፈለክ አይቻልም። ገበያም ላይ የፈለከውን በፈለከው ቦታ ልታገኝ አትችልም። ማርቆስም እንደምታየው ሁሉም ነገሮች ተሟልተው የሚገኙበት ቦታ ስላልሆነ እንደኛ ያው የምንችለውን ሁሉ ጥረት አድርገን በ2017 መጨረሻ ድረስ ይጠናቀቃል የሚል ፕሮግራም ይዘን እየተንቀሳቀስን ነው ያለነው።
የጎጃም ባህል ማዕከል ግንባታ ሂደትን የተመለከቱት የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ ኑርሊ ብርሃኑ የባህል ማዕከሉን ጨምሮ በጸጥታ ስጋት ምክንያት በዞኑ የተጓተቱ የልማት ፕሮጀክቶችን ለማነቃቃት አስተዳደሩ በትኩረት እየሰራ ነው ብለዋል።
አሁን ያለበት ፕሮጀክቱ ባለ መረጃ ከ50% በላይ ነው። ነገር ግን አፈጻጸሙ ከተቀመጠው አኳያ ከዚህ ከፍ ብሎ ሊታይ የሚገባው እንደሆነ እንረዳለን፣ እናውቃለን። ለምን የሚለው የጸጥታ ችግር ባስከተለው ዳፋ ምክንያት እንደሆነ ተረድተናል ማለት ነው። ስለዚህ ይህንን ሊያካክስ የሚችል አሁን ባለንበት ሁኔታ ሌትና ቀን እየተሰራ ነው። ይሄ ብቻም አይደለም። በዞኑ በአጠቃላይ ያሉ ፕሮጀክቶች ከፍተኛ የሆነ መነቃቃት ፈጥሯል ማለት ነው። የነበሩብንን ችግሮች ገምግመን ባለችዋ አንጻራዊ ሰላም ተጠቅመን ከዚህ በፊት ያልፈጸምናቸውን ተግባሮች ሊያካክስ በሚችል መንገድ ሌትና ቀን በመፈጸም በተቀመጠው የጊዜ ሰሌዳ መሰረት እንዲያልቅ የሚያስችሉ ሁለንተናዊ ድጋፎችንና ርብርቦቹን እያደረግን ያለንበት ሁኔታ ነው ያለው።
የጎጃም ባህል ማዕከል ግንባታ በ359.7 ሚሊዮን ብር ወጪ በ4 ዓመታት ጊዜ ውስጥ ለማጠናቀቅ በህዳር ወር 2012 ዓ.ም ግንባታው መጀመሩ ይታወሳል።